Nsanzimana! Yansa!
በምድራችን ላይ በጣም ብዙ ተፈጥሮች አሉ። አንዳንዱ በጣም ቀጭን ሆኖ ሲወለድ፣ አንዳንዶቹ ደግሞ በጣም ጥቁር ሆኖ ይወለዳሉ። እንዲሁም ወደ እስያ ደግሞ ቀንድ ያላት ሴት እንዳለች ይታወቃል። የተለያዩ ሰዎች ፈጣሪ ከሰጣቸው ስጦታዎች ጋር ለየት ባለና ባልተለመደ ቅርጽ ተፈጥረውና ተወልደው ማየት የተለመደ ነገር ከመሆኑ በላይ ያለና ከዓይናችንም ብዙ የራቀ ነገር አይደለም። ዛሬም በዚህ ቪዲዮ ወደ አህጉራችን አፍሪካ ጎራ ብዬ ሰዎች በሰውነቱ ቅርጽ ምክንያት ጦጣ በማለት የሚጠሩትን ልጅ ላስተዋውቃችሁ። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አዝናኝና አስተማሪ እንዲሁም አስገራሚነትና አስደናቂነት አላቸው ብለን የመራረጥናቸውን ታሪኮች ወደ እናንተ የምናደርስ ይሆናል። እናንተም በየጊዜው የምንለቃቸውን የተለያዩ ቪዲዮዎች ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ በመግባት ብታሰፍሩልኝ ይደርሰናል። ጉዟችንን ወደ ማዕከላዊ ምስራቋ የአፍሪካ ሀገር ወደ ሩዋንዳ ገጠራማ ክፍል እናድርግ። በዚህ ቦታ አንድ ከተለመደው ወጣ ያለ ተፈጥሮ ያለውና የሰው ልጆችም ከሚያደርጉት ተግባራት ወጣ ያለ ድርጊትን የሚያከናውን ሰው አለ። አብዛኛውን ሰዓቱን የሚያሳልፈው ጥቅጥቅ ባለ ጫካ ውስጥ ነው። እንደ ሰዎችም መናገር አይችልም። ባልተለመደም መልኩ የሚመገበው ሳር ነው። ዛንዚማና ኤሊ። ስለ አወላለዱ እናቱ ይህን ትላለች። ከሱ በፊት አራት ልጆችን ወልጃለሁ። ነገር ግን አራቱም በተመሳሳይ ሰዓት ሞተውብኛል። ከዛም እኔና ባለቤቴ ፈጣሪ ልጅ እንዲሰጠን ለመንነው። ፍላጎታችንም ልጅ ብቻ እንዲሰጠን ነው እንጂ ከፈለገ የአካል ጉዳተኛም ይሁን ነገር ግን የማይሞት ልጅ ይስጠን ብለው ወደ ፈጣሪ ጸሎታቸውን ያደርሳሉ። ፈጣሪም እንደ ልመናቸው ልጅ ይሰጣቸዋል። ነገር ግን ከተፈጥሮ ወጣ ያለና የፊቱም ገጽታ እንደ ጦጣ የመሰለ ልጅ እንደ አውሮፓውያን የዘመን አቆጣጠር በ1999 ዓ.ም ሰጣቸው። አሁን ላይ ዛንዚማና 21 ዓመት ሆኖታል። ኤሊ ዛንዚማና ከተፈጥሮ ለየት ባለ መልኩ አነስተኛ መጠን ያለው ጭንቅላት ስላለውም የሕክምና ባለሙያዎች እርሱ ማሳደጉ ለእናቱ ችግር እንደሚሆንባት ቢነግሯትም እናት ነችና ፈጣሪ የሰጣትን ልጅ ማሳደግ ትጀምራለች። ኤሊ ማውራት አይችልም። ምክንያቱም በተፈጥሮ ማውራት የማይችል ሆኖ ስለተወለደ ነው። ኤሊ ትምህርትን ለመማር ጭንቅላቱ ስለማይፈቅድለትም ምንም አይነት ትምህርትን አልተማረም። ምንም አይነት እውቀትም የለውም። አንድ የሚያስደስተውና የሚያዝናነው ነገር ቢሆን ጫካ ውስጥ መኖርና መቆየት መሮጥ ብቻ ነው። ሰው በተሰበሰበበትን ቦታ መቆየት ስለማይችልና ስለማይወድም ወደ ጫካ ገብቶ በዛፍ ላይ መንጠላጠልና በጫካ ውስጥ መኖር የዘውትር ስራው ነው። ነገር ግን እናቱ በልጇ ኤሊ ከማማረር ይልቅ ከገነት የመጣ የፈጣሪ ስጦታ እንደሆነ ትናገራለች። እናቱ ልጇ ከሌሎች ልጆች ተገልሎ ስለሚኖርና የሌሎች ልጆች እናቶችም ሆኑ ቤተሰቦች ልጆቻቸውን ከዛንዚማና ኤሊ ጋር እንዳይጫወት ስለሚከለክሏቸውና ስለሚቆጧቸው ዘውትር ታዝንም ነበር። አንዳንድ ልጆችም ኤሊን ጦጣ እያሉ ስለሚቀልዱበትም ሁሌም እንደዛ ከሚሰድቡትና ከሚቀልዱበት ልጆችም ጋር ትጣላለች። በተፈጥሮም ማውራት ባለመቻሉ መጠኑ አነስተኛ በመሆኑ ጭንቅላቱም በተፈጥሮ ትንሽ በመሆኑ ሁሉም ሰዎች ኤሊን እንደ ጦጣ ወይም ዝንጀሮ ነው እንጂ እንደ ሰው አይቆጥሩትም። ኤሊ በሚኖርበት አካባቢ የሚኖሩ ብዙ ሕጻናትም ኤሊን እንደ ጦጣ ስለሚመለከቱት ሲያዩት መሮጥና መሸሽ ይጀምራሉ። አንዳንዴ ግን ብዙ ነው ተሰብስበው ከእርሱ ጋር መሮጥና ከኋላው እየተከተሉ መጫወት ስለሚያዝናናቸው ዘወትር ከኋላው እየተከተሉ ይሮጣሉ፣ ይጫወታሉ። ኤሊን የገጠመው ህመም microcephaly ይባላል። ይህ በሽታ ወይም መዛባት ከተፈጥሮ አነስተኛ የሆነ ጭንቅላት እንዲኖረን ሲያደርግ፣ ለኤሊ ግን መናገር እንዳይችልም ሌላ ተጨማሪ በሽታን ጨምሮበታል። አንዳንዶችም ኤሊን the Jungle Boy እያሉ ይጠሩታል። ሌሎችም ደግሞ በቅጽል ስም the real life Mowgli እያሉ ይጠሩታል። እናቱም ዘውትር በሚደርስበት መገለልና በሰፈሩ ሰዎች በሚደርስበት ትንኮሳም ዘውትር ታዝንና ትንኮሳውን ከሚያደርሱበት ሰዎች ጋርም እንደምትጣላ ትናገራለች። በተጨማሪም ዛንዚማና ኤሊ በተፈጥሮ በደረሰበት የመናገርና ነገሮችን ፈጥኖ የመረዳትና የመቀበል ችግርም እንደ ማንኛውም ልጅ ወደ ትምህርት ቤት ሂዶ መደበኛ ትምህርትን ማግኘትና መማር አልቻለም።
Uko ibi tubona ari ibintu.
ክቡራን፣ ይህንን ቪዲዮ ተከታትላችሁ የጨረሳችሁ ተከታታዮቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። እናንተም በየጊዜው የምንለቃቸውን የተለያዩ አስገራሚ፣ አስደናቂ፣ አስተማሪ፣ አዝናኝ እንዲሁም ታሪካዊ ይዘት አላቸው ብለን የመራረጥናቸውን ታሪኮች ይደርሳችሁ ዘንድ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብና አስተያየት ካላችሁ ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ ገብታችሁ ብታሰፍሩልን ይደርሰናል። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። ለዛሬ በቃው።